ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር በአምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት እግዚአብሔርን የምታከብሩ የምታመልኩ ጸጋና ሰላም በጌታ በኢየሱስ ክርስቶስ ይብዛላችሁ እያልኩ ከትናንት የቀጠለውን የወንጌል ክፍል አስታውሳችኋለሁ። በትናንትናው ዕለት ማቴዎስ 7 ከቁጥር 24 ጀምሮ እስከ ቁጥር 27 ያለውን መነሻ በማድረግ ቤቱን በአለት ላይ ስለሚሰራ ልባም ሰውና እንዲሁም ደግሞ በአሸዋ ላይ ስለሚሰራ ወይም ስለሰራ ሰነፍ ሰው ጌታ በምሳሌ ማስተማሩን፣ ይህም ደግሞ ጌታ ያስተማረውን ሕያው ቃል ሰምቶ በመፈጸምና ሰምቶ ባለመፈጸም ምክንያት የተነገረ ምሳሌ እንደሆነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ያስተማረው በተለይም ከማቴዎስ ምዕራፍ 5 ጀምሮ እስከ ምዕራፍ 7 ተጽፎ በምናገኘው የወንጌል ክፍል ያስተማረውን ትምህርት ሰምቶ ከማድረግና ሰምቶ ካለማድረግ ጋር ተያይዞ ለዚሁ ትምህርት መጠቅለያ ወይም ደግሞ መደምደሚያ እንዲሆን በማስገንዘቢያ ደረጃ ያስተላለፈው መልእክት መሆኑን ነው ያየነው። እና ቤቱን በአሸዋ ላይ የሰራ ሰው በሚመጣ ውሽንፍር ወይም የንፋስ ኃይል እንዲሁም ከላይ በሚወርድ ዝናብና ጎርፍ ተጠርጎ እንደሚወሰድ ወይም ደግሞ ተገርስሶ እንደሚወድቅ ቤት አይነት እንደሚሆን፣ አወዳደቁም ታላቅ እንደሚሆን ጌታ ተናግሯል። እንግዲህ በመንፈሳዊ ሕይወት ጸንቶ ለመቆም፣ ረጅም ርቀት ለመጓዝ፣ እግዚአብሔር ደስ የሚሰኝበት የሕይወት መልክ ኖሮን በጌታ ፊትም ተሸላሚዎች ለመሆን፣ ከክብር ላለማነስ ዘላቂ ለሆነው የሕይወት እውነት ጌታ ያስተማረውን ትምህርት ከቃሉ በመማር ሁልጊዜም ቢሆን በዚህ ጉዳይ ላይ ትኩረት በማድረግ መጽናት እንደሚያስፈልግ ነው የተማርነው። ይሄ ደግሞ ሰማይ ምድር የተፈጠረበትን መለኮታዊ ኃይል የድምፅ ፍሬ ነገር የሆነን ንግግር የማዳመጥ ወይም የመስማት ሳይሆን ሰማይ ምድር የተፈጠረበትን ሕያው እውነት አሜን የማለት ጉዳይ እንደሆነ ተመልክተናል። እንግዲህ በትናንትናው ዕለት የመልእክቴ መደምደሚያ ላይ በጌታ ፍቅር እለምናችኋለሁ፣ እነዚህን ሶስት ምዕራፎች አስታውሷቸው፣ አንብቧቸው ብያችሁ ነበር። ብዙዎቻችሁ እንዳነበባችሁ ተስፋ አደርጋለሁ። እንግዲህ ያላነበባችሁም ሰዎች ካላችሁ ከዚህም በኋላ ባለው የሕይወት ዘመን ይህንን እንድታደርጉና ዘወትር ቃሉ እንዳይዘነጋ፣ እንዳይረሳ፣ በውስጣችን እስኪቀር ድረስ ማንበብ፣ ከዛ ባሻገርም ደግሞ በኑሯችን ውስጥ የምንተገብረው የምንታዘዝለት እውነት ሆኖ መገለጥ እንዳለበት ይሄንኑ ደግሜ ማስታወስ እወዳለሁ። ዛሬም ይሄንን አንቀጽ ነው ደግሜ የማስታውሳችሁና በተለይም በእነዚህ ሶስት ምዕራፎች ውስጥ የተማርናቸውን ትምህርቶች አስታውሳችኋለሁ። እንግዲህ ምሳሌው ጌታ የተናገረው ምሳሌ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከምዕራፍ 5 እስከ ምዕራፍ 7 ባስተማረው ትምህርት ላይ የተመሰረተ ሕይወት ያለውንና የማይኖረውን ማንነት በተመለከተ ስለሆነ ይሄ ቃል በትኩረት መስተዋል አለበትና ደግመን ደጋግመን ልናየው ይገባል። ከዛም ባሻገር የተፈጠርንበት ሰማይ ምድር የተበጀበት፣ የተሰራበት ወይም የተፈጠረበት፣ ካለመኖር ወደ መኖር የመጣበት ሕያው እውነት ነው። ይህ የእግዚአብሔር ልጅ የኢየሱስ ክርስቶስ ቃል ደግሞ ራሱም ቃል ነው። ሰማይ ምድር የተፈጠረበት ቃል ደግሞም ሰማይ ምድር ጸንቶ የሚኖርበት ቃል ነው። ስለዚህ ጌታ ያስተማረውን ትምህርት ማዳመጥ እንዲሁ የድምፅ ፍሬ ነገር የሆነውን ቃል ለአእምሮ ትርጉም የሚሰጥ መልእክት የመስማት ብቻም ሳይሆን የሚሰራ፣ የሚያበጅ፣ የሚያንጽ፣ የሚተክል፣ ከክፉ የሚታደግ ሕያው የሆነ እውነት የመቀበል እውነት እንደሆነ በማስተዋል ይህንን ደግመን ደጋግመን ማየት ይኖርብናል። እንግዲህ በማቴዎስ ምዕራፍ 5 ተጽፎ ከምናገኘው ጀምሮ እስከ ምዕራፍ 7 ባለው ክፍል ጌታ ያስተማራቸውን ትምህርቶች እንደገና ማሰብ ይኖርብናል። በዛሬው መርሃ ግብር እንደው በክለሳ መልኩ እነዚሁ ነገሮች ነው የማስታውሳችሁ። በመንፈስ ድሃ ስለመሆን፣ ስለ ማዘን ወይም የሚያዝን ልብ ያለው ሆኖ ስለመገኘት፣ ስለ የዋህነት፣ ጽድቅን ስለ መራብና ስለ መጠማት፣ ስለ ምሕረት፣ ስለ ልብ ንጽሕና፣ ስለ ማስታረቅ፣ ስለ ጽድቅ መሰደድን በተመለከተ ወይም ትክክለኛ ስለሆነው ነገር ዋጋ መክፈልን በተመለከተ፣ በክርስቶስ ምክንያት ነቀፌታን ስለመሸከም ወይም ደግሞ ኢየሱስ ክርስቶስ ምክንያት ሆኖ የሚደርስን የትኛውንም አይነት ጥላቻ እንደው ዝም ብሎ መታገስ ብቻም ሳይሆን በደስታ ተጨማሪ ክብር በእግዚአብሔር ዘንድ እንዳለው በማሰብ ስለመታገስ፣ ነቀፌታን ስለመሸከም፣ ከዛም ባሻገር ጨውና ብርሃን ስለመሆን፣ የጌታን ቃል አለመሻር፣ ደግሞም በቃሉ ላይ ሌላ ነገር ጨምሮ አለማስተማር፣ ከጻፎችና ከፈሪሳውያን ጽድቅ በተሻለ ጽድቅ በእግዚአብሔር ፊት ለዚህ እውነት በመቅናትና በጤናማ ትኩረት ስለመኖር፣ ስለ አለመግደል፣ አለመግደልን በብሉይ ኪዳን የተነገረ መመሪያ አድርጎ እንደውም ያኔ አትግደል ነው የተባለው። አሁን ግን በወንድሙ ላይ የሚቆጣ በማለት ቁጣ አስፈላጊ አለመሆኑን ጌታ በማስተማር፣ ከዛ ባሻገር በጥላቻ ተሞልቶ ልብ በተለያየ አይነት ነገር ተይዞ መስዋዕት ማቅረብ፣ መጸለይ፣ በአምልኮ ስፍራ በተለያዩ አይነት ሁኔታዎች ማምለክ እና እግዚአብሔርን ለማምለክ መታገል ዋጋ ቢስ እንደሚያደርገው ጥረታችንን እንድናስተውል፣ ከዛ ባሻገር ከባላጋራ ጋር ያለን ቁርሾ፣ ያለን ጥላቻ በጊዜ ስለመፍታት፣ ከችግር ጋራ፣ ከጥላቻ ጋራ፣ ከመለያየት ጋራ እንደው ዘመናትን ቀናትን አለማሳለፍና አለመፍጀት አስፈላጊ ስለመሆኑ፣ ከዛ ባሻገር ስለ አለማመንዘር እና እንደው የሌላውን ስለ አለመመኘት፣ በምኞት ምክንያት የሚደረገው አመንዝራነት ያው የማድረግ ያህል ሆኖ ስለመቆጠሩ፣ ከዛ ባሻገር አሰናካዩን በሕይወታችን ለመንፈሳዊውና ለዘላቂው ነገር እንቅፋት የሆነውን ነገር ስለማስወገድ፣ ቆርጦ ስለመጣል፣ ከዛ ባሻገር ትዳርን ስላለመፍታት፣ እግዚአብሔር አንድ ያደረገውን ስላለመለየትና ስላለመለያየት፣ ከዛም ባሻገር ስለ መሐላ ጌታ አስተምሯል። መሐላ እንደማይገባ እንደው በቀደሙት ጊዜ ያው በውሸት እንዳይማል ነበረ ጌታ ያስተማረው። አሁን ግን በውሸትም ሆነ በእውነት መሐላ አስፈላጊ አለመሆኑን፣ እውነትን እውነት ሐሰትን ሐሰት ማለት በቂ መሆኑን ጌታ አስተምሯል። ከዛ ባሻገር እንደው መጎናጸፊያን ከላይ ያለውን ለሚወስድ ሰው እንደው ሌላውንም ጨምሮ በመስጠት በተትረፈረፈ ቅንነት ስለመኖር፣ ከዛ ባሻገር እንደው ባልንጀራህ አንድ ምዕራፍ እንድትሄድለት ቢለምንህ ደግሞ ጨምረህ ሌላኛው ምዕራፍ ወይም ሁለተኛው ምዕራፍ ሂድ በማለት እንደው ቅንነትን በተመለከተ፣ ታዛዥነትን በተመለከተ፣ ለባልንጀራ ለወዳጅ መከፈል ያለበትን ዋጋ በተመለከተ በልበ ሰፊነት ውለታ ባለመቁጠር ስለመኖር ጌታ ያስተማረውን ትምህርት፣ ከዛ ባሻገር እንደው መበደር ለሚሻ፣ በአንዳንድ ነገር ተቸግሮ እርዳታ ለሚፈልግ ሰው ንፉግ አለመሆን ወይም ከዛ ሰው ስላለመሸሽ፣ ከዛ ባሻገር ጠላትን ስላለመጥላት፣ የሚራገሙ ሰዎችን ስለመመረቅ፣ ከዛ ባሻገር በክርስቶስ ምክንያት የሚያሳድዱንን ሰዎች በተመለከተ በጸሎት በእግዚአብሔር ፊት ስለማቅረብ እና ጠላትን አለመጥላት ብቻም ሳይሆን ስለ መውደድ፣ ለጠላት የሚሆን ቅንነት ያለን ሰዎች ሆነን ስለመገኘት ጌታ አስተምሯል። ከዛ ባሻገር የሰማዩ አባታችሁ ፍጹም ነው፣ በሰማያት ያለው ፍጹም ነው፣ አይዋዥቅም፣ ሁልጊዜም ቋሚ የሆነ ማንነት አለው፣ አይወድቅም፣ ኃጢአት፣ ርኩሰት፣ በደል የለበትም። የጠራን እሱ ቅዱስ ነው፣ የመረጠን እሱ ቅዱስ ነው፣ አንድያ ልጁን ስለኛ አሳልፎ የሰጠው እሱ ቅዱስ ነው። ከዚህ የተነሳ እኛም በሕይወታችን ፍጹም በመሆን እንደው ባለመዋዠቅ በቋሚ የሆነ ጤናማ ሕይወት በተገለጠ ፍጽምና ስለመኖር ጌታ ኢየሱስ ክርስቶስ አስተምሮናል። እንግዲህ በምዕራፍ 5 ከ26 በላይ ወደ 27 ነገሮችን አንስቷል። እንደው ጠቅለል ባለመልኩ ነው ያነሳሁት። እነዚህ 27 ጉዳዮች በምዕራፍ 5፣ በማቴዎስ ምዕራፍ 5 ላይ የተተኮረባቸው ራሱ ጌታ ኢየሱስ ክርስቶስ ያስተማራቸው ትምህርቶች ናቸው። አቤት እነዚህ ነገሮች በሕይወታችን ብንለማመዳቸው፣ ብንመሰረትበት፣ በእግዚአብሔር ጸጋ ውስጥ ሆነን ይሄንን በሕይወታችን ማድረግ ወይም ደግሞ በእግዚአብሔር ጸጋ እነዚህን ነገሮች መተግበር ምን ያህል ለጌታ የመታዘዝ፣ ኢየሱስ ጌታ እንደሆነ፣ የኛ ገዢ እንደሆነ፣ የኛ አስተዳዳሪ እንደሆነ፣ ፈቃዳችንን ለፈቃዱ አስገዝተን የእኛን ለእርሱ ሰጥተን መኖር የቻልን እንደሆነ፣ እግዚአብሔር ለዚህ እኛን እንደመረጠን በሚያረጋግጥ ሁኔታ በእውነት ለዚህ ምላሽ በመስጠት ብንገለጥ ምን ያህል ለብዙዎች በረከት እንደምንሆንና እኛም ደግሞ አርፈን እንደምንንቀሳቀስ ነው የሚያሳየን። እንግዲህ ቃሌን የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ተብሎ እንደተጻፈ ጌታን ቃል መስማት መስማት ብቻ አይደለም፣ መፈጸም። እንግዲህ በሰሞኑ በተማርነው ትምህርት እንዳስተዋልነው በሰማያት ያለውን የአባቴን ፈቃድ የሚያደርግ ነው ያለው ጌታ እና የአባት ፈቃድ ይሄ ነው። በልጁ በኩል ተነግሮናል። አብ ልጁን ይወዳል የሚያደርገውንም ሁሉ ያሳየዋል በማለት በዮሐንስ 5 ላይ ጌታ ኢየሱስ ክርስቶስ ስለ ራሱ እንደተናገረው አባቱ ሲያደርግ ያየውን ሊያደርግ የመጣ፣ አባቱ እንደሚያደርግ ሊያደርግ የመጣ ጌታ ኢየሱስ ክርስቶስ በዚህ መጠን ከአባቱ ይዞት በመጣው ትምህርት አስተምሮናል። ስለዚህ ይህን ትምህርት መስማት ማለት እግዚአብሔርን መስማት ነው። ይህን ትምህርት ማስተዋል ማለት ለእግዚአብሔር በጎ ምላሽ መስጠት ማለት ነው። ኢየሱስ ጌታ ነው ብለን የምናምን ሰዎች ለዚህ እውነት በመገዛት የምናደርገውን ነገር በዚህ በመቃኘት ጤናማ በሆነ የሕይወት መልክ እግዚአብሔር በእኛ ሕይወት እንዲከበር ራሳችንን መስጠት እንዳለብን ያሳየናል። እንግዲህ ቤትን በአለት ላይ መስራት ማለት ይሄ ነው። ይሄ ጌታ ኢየሱስ ያስተማረው ትምህርት ነው። በዚህ ላይ የተመሰረተ የሕይወት መርህ ያለን ሰዎች ልንሆን ይገባል ማለት ነው። ከዛ ባሻገር ወደ ምዕራፍ 6 ደግሞ ስንሄድ አሁንም ቀላል የማይባሉ ከ11 ያላነሱ ነጥቦችን ምዕራፍ 6 ላይ ጌታ አስተምሮናል። በምዕራፍ 6 ላይ ያለውን ስንመለከት እንግዲህ ስንመጸውት እንዴት ባለ ጥንቃቄ ልናደርግ እንደሚገባን፣ እንደው ቀኝ እጅ ሲሰጥ ግራ ማወቅ እንደማይገባው እንዲሁ ልክ በዚህ መጠን በማድረግ በእግዚአብሔር ፊት ላለ ትርፍ፣ በሰማይ ላለ ምላሽ በሚሆን ሁኔታ ማድረግ እንዳለብን፣ እንዲሁ ለታይታ በሰው ፊት ከንፈር እንዲመጠጥልን፣ ለጋሽ እንድንባል፣ ሰጪ እንድንባል፣ እንዲጨበጨብልን፣ ከበሮ እንዲመታልን፣ በእልልታ የደመቀ መለከት የማስነፋት ያህል፣ ሰዎች ሁሉ እንዲያውቁልን የማድረግ ያህል ግርግር በመፍጠር ስለ አለማድረግ ይሄ ዋጋን የሚያሳጣ ስለመሆኑ ጌታ አስተምሯል። ከዛ ባሻገር ግብዞች አሁንም በጸሎት የሚተጉ መሆናቸውን ሰዎች እንዲያውቁላቸው ይፈልጋሉ። በምኩራቦች መግቢያ ጠርዝ ላይ ቆመው ይጸልያሉ፣ ያኩተመትማሉ፣ ያጉረመርማሉ። ሰው እንዲያውቅላቸው መጸለያቸውን፣ ጸሎት ላይ መሆናቸውን ሰው እንዲረዳላቸው ጥረት ያደርጋሉ። ከዚህ የተነሳ እናንተ እንደ ግብዞች እንደሱ አትሁኑ በማለት እንደው በመናገራቸው ብዛት የሚሰሙ እንደሚመስላቸው፣ ከዛም ባሻገር ደግሞ ሰው ሁሉ እንዲያውቅላቸው ጥረት እንደሚያደርጉ ሰዎች እንደዛ መሆን ጸሎትን በዜሮ የሚያባዛ እንደሆነ፣ ባዶ የሚያደርግ እንደሆነ ጌታችን አስተምሯል። እንግዲህ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ በስውር ለሚያይህ ለአምላክህ ለእግዚአብሔር ጸልይ፣ በስውር የምትለምነውን የሚሰማ እሱ በግልጽ ይከፍልሃል በማለት እንደው የጸሎት ስነ ስርዓትንም በተመለከተ በእግዚአብሔር ፊት የሚሆን እንደው ከሰው አንዳች በመጠበቅ መሆን የሌለበት መሆኑን አስተምሯል። ያ ብቻም ሳይሆን እንዴት መጸለይ እንዳለብንም ጭምር ጸሎትና የጸሎት ይዘት የሆነውን ጭምር አስተምሯል። አባታችን ሆይ በሰማያት የምትኖር እያልን የምንጸልየው በማቴዎስ 6 ላይ ተመዝግቦ የምናገኘው የጸሎት ክፍል ይሄን እውነት የሚያሳይ ነው። ከዛ ባሻገር በእርግጥ የጸሎቱ ክፍል ነው፣ ግን በተለየ ሁኔታ ቁጥር 14 እና ቁጥር 15 ላይ አጽንኦት ተሰጥቶት እንደገና ዝርዝር ማብራሪያ ስለቀረበበት እንደ ራሱን እንደቻለ ትምህርት ሆኖ ቀርቧል። ስለ ምሕረት እግዚአብሔር ከመስዋዕት ይልቅ ምሕረትን የሚወድ አምላክ ነው። ስለዚህ ምሕረትን እወዳለሁ መስዋዕትን አይደለም ያለ ነው ጌታና ምሕረት የምናውቅ ሰዎች መሆን እንደሚገባን አስተምሮናል። ከዛ ባሻገር እንግዲህ በጾም ጊዜ ስለ አለመጠውለግ፣ እንደው ዝም ብሎ ጾመኛ መስሎ ለመታየት ከንፈራችን ደርቆ እስኪታይ ድረስ፣ እንደው ፊታችን እስኪገረጣ ድረስ በሰው ፊት በዚህ ድካማችን ታውቀን በቃ እሱ እኮ ይጸልያል፣ እሱ እኮ ይጾማል፣ እንደው ምን አይነት የጾም ሰው ነው፣ እንደው ጸሎተኛ ናት፣ ጾመኛ ናት ለመባል አይነት ነገር እንዳይሆን ጾም በእግዚአብሔር ፊት መሆን እንደሚገባው፣ አለመጠውለግ እንደሚያስፈልግ፣ ይልቁንም ፊታችሁን ተቀባብታችሁ የጠራ ለብሳችሁ እንደው ሲበላ ሲጠጣ ሲዝናና እንደቆየ በእረፍት ላይ እንዳለ ሰው መሆን እንጂ እንደው ሰው ከንፈር እንዲመጥ በእንዲህ አይነት ሁኔታ ማድረጉ ልክ አይደለም ብሎናል ጌታችን ኢየሱስ ክርስቶስ። ስለዚህ በምንጾምበት ጊዜ ጾማችንን ባዶ የሚያደርግ ግብዝነት እንዳይኖርብን ይሄንን በማስተዋል እንድናውቅ ጌታ አስተምሯል። ከዛ ባሻገር በሰማይ መዝገብ አለ። እግዚአብሔር እያንዳንዱን ያያል። እያንዳንዱ ዋጋ በእጁ ነው ያለው። ልባችን በሰማይ እንዲሆን፣ ምክንያቱም ሰው ገንዘቡ ባለበት ነው ልቡ የሚሆነው እና ገንዘብህ ባለበት ልብህም በዚያ እንደሚል የእግዚአብሔር ቃል፣ በዚህ ማስተዋል በዚህ መረዳት በሰማይ ላለ መዝገብ በጥንቃቄ መኖር እንዳለብን ጌታ አስተምሯል። ከዛ ባሻገር እይታችን እንዳይበላሽ፣ ግንዛቤያችን እንዳይቆሽሽ፣ ምክንያቱም ዓይንህ ታማሚ ብትሆን ሰውነትህ ሁሉ ያው ይታመማል። ዓይንህ ቢጨልም ባያይ መላው ሰውነትህ ያው በጨለማ ነው የሚሆነው በማለት እንደው የሕይወትን ጨለማ የመንፈሳዊ ሕይወትን ግርዶሽ በተመለከተ እንደው በጨለማ እንደ መመላለስ በሚቆጠር፣ በሌሊት እንደ መኖር በሚቆጠር አይነት ድካም ስላለመኖር ጌታ አስተምሯል። ከዛ ባሻገር ለገንዘብና ለጌታ ልትሆኑ አትችሉም። ሁለቱም ጌቶች ናቸው። ኢየሱስ ጌታ ከሆነ፣ ኢየሱስ ገዢ ከሆነ በእኛ ሕይወት ውስጥ በዚህ ማንነቱ ጌታ የሚታመን ከሆነ ሌላኛው ጌታ ቦታ መልቀቅ አለበት እና ሁለቱን እኩል በማንገስ መኖር እንደማይቻል፣ ለገንዘብና ለጌታ እኩል መገዛት አይቻልም በማለት ሰው አንዱን ወዶ ሌላውን እንደሚጠላ ወይም ሌላውን ጠልቶና ትቶ ከሌላው ጋር እንደሚስማማ እንዲሁ ለገንዘብ ባሪያ ከሆን ጌታ ኢየሱስ ክርስቶስ ጌታችን አልሆነም ማለት ነው። ለጌታ ባሪያ ከሆን ደግሞ ገንዘብ መገልገያ መጠቀሚያ ነው የሚሆነው፣ ገንዘብ አይገዛንም ማለት ነው። ከዛ ባሻገር ጌታ በሚገርም ሁኔታ ያለንን ነገር እንድናስተውል አስተምሮናል። ነፍስ ከመብልና ከመጠጥ ይበልጣል፣ ከልብስም ደግሞ ሰውነት ነው የሚበልጠው። ስለዚህ የሚበልጠው አላችሁ በማለት ደቀ መዛሙርቱ ባላቸው ነገር እግዚአብሔርን እንዲያከብሩ በመከረበት ክፍል ስለ አለመጨነቅ፣ ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብሎ ስለ አለመጨነቅ አዕዋፋትን የሜዳ አበቦችን በማንሳት ጌታ በምሳሌ አስተምሯል። በዚሁ የትምህርት ክፍል መጀመሪያ የእግዚአብሔር መንግሥት ጽድቁንም እሹ ወይም ፈልጉ፣ ሌላው ይጨመርላችኋል በማለት እንደው ጽድቅን በተመለከተ የእግዚአብሔር መንግሥትን ማዕከል ያደረገውን ነገር በተመለከተ ሙሉ ማንነታችን ትኩረት እንዲኖረው ጌታ አስተምሯል። ከዛም ባሻገር ነገ ለራሱ ያስባል። ለቀኑ ክፋቱ ይበቃዋል፣ ስለ ነገ አትጨነቁ በማለት ሰው ነገ ምን እሆናለሁ እያለ የሚጨነቅበት፣ ግራ የሚጋባበት የሕይወት መልክ በእውነት ያለማመን ውጤት እንደሆነም ጭምር ያሳየናል። ስለዚህ ቀናት ወደ ሕይወታችን ምን ይዘው እንደሚመጡ አናውቅም። ዛሬ እንዳለን ነው የምናውቀው። ዛሬ አካላችን ሙሉ እንደሆነ ነው የምናውቀው። ዛሬ ምናልባትም በሰላም ውስጥ ካለን ሰላም እንዳለን ነው የምናውቀው። ዛሬ በልተን ጠጥተን ወጥተን መግባታችንን ነው የምናውቀው። ስለ ነገ ይሄ ዋስትና አይሆንም። ዛሬን ደህና ነን ማለት ነገም ደህና ነው ማለት አይደለም። ከነገ ወዲያም ደህና ነው ማለት አይደለም። ሰው በልደት የሚጀምር በሞት የሚጠናቀቅ የሕይወት ዘመን አለው በምድር ላይ። ስለዚህ በዚህ የሕይወት ዘመን ደስታና ሐዘን፣ ማግኘትና ማጣት፣ ለቅሶና ሳቅ፣ ልደትና ሞት፣ ብዙ ድብልቅልቅ ያሉ ነገሮች በሕይወት ውስጥ አሉ። እነዚህ ነገሮች የሕይወታችን እንቅስቃሴን እንዳይዙት፣ በተለይ ሐሳባችንን እንዳይዙት፣ ዛሬን እየኖርን ከነገ ተበድረን እንዳንቸገር፣ ከነገ ተበድረን እንዳንራብ፣ ከነገ ተበድረን እንዳንጨነቅ ያስተምረናል። ምን ማለት ነው ይሄ? አንዳንዴ ሰው ዛሬ ለብሶ ነገ ብራቆትስ ብሎ ያስባል። ዛሬ ቤት ውስጥ እየኖረ ነገ ከቤት ውጪ በሆንስ ብሎ ያስባል። ዛሬ የሆነ ነገር በሕይወቱ መልካም የሆነ ነገር እያለ ነገው ነው የሚያስጨንቀው እና ካልኖረበት ነገ ገና ከሚመጣው ቀን ተበድሮ ሰው ዛሬ ላይ የነገን ያውም ላይሆን የሚችለውን ነገር ጭምር እያመጣ ላዩ ላይ የመጫን ድካም አለበትና ሰው ለነገ በቃ ክፋቱ ይበቃዋል፣ ነገ ለራሱ ያስባል፣ ስለ ነገ አትጨነቁ በማለት ቀናት ብዙ ተስፋ የሚደረግባቸው እንዳልሆኑ ጌታ ኢየሱስ ክርስቶስን እግዚአብሔርን በክርስቶስ ተስፋ እያደረጉ መኖር ተገቢ መሆኑን ጌታችን አስተምሮናል። እንግዲህ በምዕራፍ 6 ላይ እነዚህን 11 ነጥቦች ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። ወደ ምዕራፍ 7 ስንመጣ ምዕራፍ 7 እንግዲህ ለተከታታይ አሁን በመጨረሻዎቹ ቀናት እያነበብነውና እየተማርነው ያለውን ትምህርት ያገኘንበት የተራራው ስብከት የመጨረሻ የሆነው ትምህርት ነው። እነዚህን ነገሮች አስተምሮ ከጨረሰ በኋላ በማለት ነው መጨረሻ ላይ ያሉት ሁለት ቁጥሮች የሚደመድሙት። ከድምዳሜው በፊት አሁን እያየነው ባለው በተለይ ከቁጥር 24 ጀምሮ እስከ 27 ባለው ክፍል ቤትን በአለት ላይ ስለመስራትና በአሸዋ ላይ ስለመስራት እንደ ምሳሌ በማንሳት ጌታ ባስተማረው ትምህርት ላይ ሕይወትን የመመስረትና በሌላ መሰረት ላይ ሕይወትን የመመስረት እድል ፈንታ ምን ሊሆን እንደሚችል በማስተማር ነው ትምህርቱን የሚጠቀልለው። በዚህ ክፍል ያሉ ትምህርቶች 10 ናቸው። እንደ 10 ልንቆጥራቸው እንችላለን። የመጀመሪያው በሌላው ስላለመፍረድ፣ አትፍረዱ እንዳይፈረድባችሁ በማለት በሌላው ስላለመፍረድ ፍርድ የእግዚአብሔር መሆኑን እንድንገነዘብ አስተምሮናል። ከዛ ባሻገር ደግሞ ምናልባትም ሌላውን ለማረምም ሊሆን ይችላል፣ ለማረቅም ሊሆን ይችላል። የሚናገር ሰው አስቀድሞ ዓይኑ ውስጥ ያለውን እንደ ምሰሶ የሚቆጠረውን ትልቁን ችግር ማውጣት እንዳለበት፣ አንዳንዴ የባሰ ችግር ሰው ተሸክሞ የሌላው ትንሽ ነገር ስለሚታየው የሌላውን ነቅ ከማየት የሌላውን ችግር ከማየት የራስን ምሰሶ ማውጣት አስፈላጊ መሆኑን አስተምሯል። ከዛ ባሻገር ዕንቁን በእሪያ ፊት ወይም የተቀደሰውን ለውሻ መስጠት አይገባም በማለት እጅግ የተከበረውን ነገር ለማያከብሩና ለሚገፉ አሳልፎ የመስጠትን ልክ ያልሆነ ሁኔታ ጌታ ኢየሱስ ክርስቶስ ተናግሯል። ከዛ ሲቀጥል በአራተኛ ደረጃ ስለ መለመን፣ ስለ መሻትና ስለ ማንኳኳት ጌታችን አስተምሯል። በዚህ ክፍል እንደተመለከትነው ለምኑም እሹም አንኳኩም ያለው መቼም ስለ እንጀራ አይደለም። ያንን በተመለከተ ይህን ክፍል ስንማር እንዳየነው ይሄ እንዲያስፈልጋችሁ በሰማያት ያለው አባታችሁ ያውቃል ነው ያለው። ይሄንን አሕዛብ እንኳ ይፈልጉታል ነው ያለው። እናንተ በመጀመሪያ የእግዚአብሔርን መንግሥት ጽድቁንም እሹ፣ ሌላው ይጨመርላችኋል ነው ያለው። ስለዚህ ለምኑ፣ እሹ፣ አንኳኩ እያለ ያለው የሚበላ የሚጠጣውን ነገር እንዳልሆነ፣ ምንም እንኳ የዕለት እንጀራ ስጠን ብሎ መለመን ኃጢአትም ባይሆን ግን እንዲህ ባለ መጠን ስለ መለመን፣ ስለ መሻትና ስለ ማንኳኳት የተነገረው ስለ እንጀራ እንዳልሆነ ነው የተማርነው። ይህም የእግዚአብሔር ጸጋ ለመንግሥተ ሰማያት በሆነው ነገር ሁሉ ሕይወታችንን እንዲያሳድግ፣ እግዚአብሔር ፊት ላለ ክብር ማንነታችንን እንዲያቀናው፣ እግዚአብሔር እሱን እንደሚሰጠን እኛ ግን ይሄን ልንሻው እንደሚገባ፣ ልንፈልገው እንደሚገባ፣ ልናንኳኳ፣ ልንለምንም እንደሚገባ ነው ያስተማረን። በአምስተኛ ደረጃ ሊደረግልን የምንሻውን ለሌሎች እንድናደርግ፣ እኛ እንዲደረግብን የማንሻውንም በሌሎች ላይ ከማድረግ እንድንቆጠብ አስተምሯል። ከዛ ባሻገር በጠበበው ደጅ ስለመግባት፣ ብዙዎች ሰፊውን መንገድ ይመርጣሉ፣ በዛ የሚሄዱ ብዙዎች ናቸው። በጠበበው ደጅ ግቡ በማለት ብዙዎች መርጠው አንድ ላይ ስለተተለተሉ፣ አንድ ላይ ስለተተራመሱ፣ ብዙዎች የመረጡት፣ ብዙዎች የተስማሙበት፣ ብዙዎች ያጨበጨቡለት፣ ብዙዎች የተከተሉት ነገር ልክ እንደሆነ ከማሰብ መውጣትና በጤናማ ሕሊና በጠበበው ደጅ ብዙዎች በማይመርጡት መንገድ ከጌታ ጋር ተስማምቶ መሄድ አስፈላጊ መሆኑን ነግሮናል። ከዛ ባሻገር በዚህ ክፍል በጣም ጊዜ የወሰድንበትና ሁላችንም ልናስተውለው የሚገባው የበግ ለምድ ለብሰው ከሚመጡ በውስጣቸው ተኩላዎችና ነጣቂዎች ከሆኑ ስለ መጠበቅ ጌታ ያስተማረው ትምህርት ነው፣ ከሐሰተኞች ነቢያት። ስለዚህ ቤተ ክርስቲያን ከተጠቀመችባቸው፣ እግዚአብሔር ለቤተ ክርስቲያን ጥቅም ከሰጣቸው ስጦታዎች አንዱ የሆነውን የትንቢት አገልግሎትን ጠላት በብዙ መንገድ ለክፋቱ ጭንብል እንዳደረገው ነው የጌታ ትምህርት የሚያሳየን። ከዚህ የተነሳ ሐሰተኛ ነቢያት የብዙዎችን ሕይወት ልክ እንደ ተኩላ የሚጎዱ ስለሆኑ እንደው በፍሬያቸው በመመዘን፣ በፍሬያቸው በመለካት ከነሱ ስለመጠበቅ፣ ስለመሸሽ ጌታ አስተምሯል። ከዛ ባሻገር የእግዚአብሔርን ፈቃድ መፈጸም፣ በሰማያት ያለውን የአባት ፈቃድ፣ ፈቃዱ ምን እንደሆነ አስተውሎ በልባምነት እግዚአብሔር ይህንን ነው ያለው፣ ይህንን አላለውም፣ ይሄ እንደ እግዚአብሔር ፈቃድ ነው፣ ይሄ እንደ እግዚአብሔር ፈቃድ አይደለም ብሎ ለይቶ በእግዚአብሔር ቃል መነጽር ነገሮችን እያዩ የእግዚአብሔርን ፈቃድ ምን እንደሆነ አስተውሎ መርምሮ እንደ ባለ አእምሮ መኖር ልባምነት እንደሆነ፣ አስተዋይነት እንደሆነ ነው የተማርነው እና ያስተማረው ጌታ። ከዛ ባሻገር ታምራት፣ የትኛውም አይነት ትንቢት፣ የትኛውም አይነት አጋንንትን መገሰጽና ማውጣት ለዳነ ሰው ምልክት አይደለም። ምንም እንኳ የጌታ የሆኑትን እነዚህ ምልክቶች ይከተሏቸዋል ተብሎ በማርቆስ ወንጌል መመዝገቡ ቢታወቅም፣ የጌታ የሆኑትን እነዚህ አጅበው እንደነበረ ቢታወቅም፣ ግን የጌታ ለመሆናቸው ምልክቶች አይደሉም። ብዙ ሰው በዚህ ይታለላል። የጌታ የሆኑትን እነዚህ ይከተሏቸዋል ይላል። እነሱ ይከተሏቸዋል ሳይሆን እነዚህ ይከተሏቸዋል ይላል። ይሄ እንዳለ ሆኖ የጌታ የመሆን የጌታ የሆኑ ሰዎችም ልዩ ምልክት፣ ልዩ መገለጫም አይደለም። እግዚአብሔር ለቤተ ክርስቲያን ጥቅም የሚሰጠው ከጸጋ ስጦታዎች መሃል እንደሆነ ይታወቃል። የሆነ ሆኖ ግን እነዚህን የመዳን ምልክት አድርጎ የእግዚአብሔር ትክክለኛ ሰዎች ምልክትም መገለጫም አድርጎ ማሰብና እንደው በእርሱ የሚያምን ነው የሚድነው የሚለውን እውነት እስከሚቀለብስና እስከሚጋረድ ድረስ የዳኑ ሰዎች፣ የጌታ የሆኑ ሰዎች፣ በመንፈስ ቅዱስ የተሞሉ ሰዎች ምልክት እንደሆኑ እነዚህን ነገሮች ማንሳት አደገኛ መሆኑን ጌታ አስተምሮናል። እና ጌታ ሆይ፣ በስምህ ትንቢት አልተናገርንም? በስምህ አጋንንትን አላወጣንም? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል ነው ያለው። እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ነው ያለው። ስለዚህ ሰው ሳይድን፣ ለእግዚአብሔር እውነት ሳይታዘዝ፣ ኢየሱስ ጌታ ሳይሆንለት፣ አመፃ በውስጡ ኖሮ በጌታ ላይ አምጾ በሕይወት መጽሐፍ ሳይጻፍ በእነዚህ ነገሮች ሊገለገል ይችላል። በስሙ ይሄንን ሊያደርግ ይችላል ማለት ነው። ይሄም ደግሞ ምን ያህል በእውነትና እውነትን በሚመስለው ውሸት መካከል ያለው ነገር ብዙ ሰዎችን ግራ ሊያጋባና ሊያደናግር እንደሚችል እንድናስተውል የቀረበ ማስጠንቀቂያ ነው። ይሄንን እንግዲህ ተምረናል በምዕራፍ 7 ላይ። መጨረሻ ላይ እንግዲህ ቃሉን ሰምቶ ስለማድረግና ቃሉን ሰምቶ ስላለማድረግ ነው ጌታ ኢየሱስ ክርስቶስ ያስተማረን። እሱ ደግሞ ይኸው ዛሬ እየተማርን ያለነው፣ ትላንትናም የጀመርነው እውነት ነው። አሁን ያነበብኳቸው ያስታወስኳችሁ ነገር በምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7 ላይ ያሉ ጌታ ኢየሱስ ክርስቶስ ያስተማራቸው ትምህርቶች ቤትን በአለት ላይ የመሰረተ የልባም ሰው የሕይወት መመሪያዎች ናቸው። ጸንቶ መቆም የሚፈልግ፣ ረጅም ርቀት መጓዝ የሚፈልግ፣ ከእግዚአብሔር ጋር መሆን የሚፈልግ በእነዚህ ጉዳዮች በእግዚአብሔር ፊት መሆን አለበት። ይሄንን ቃል ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል ነው የሚለው። እንግዲህ ማን ነው ልባም? ማን ነው አስተዋይ? የዛሬውን ሳይሆን፣ ከጣራው በታች ያለውን ሳይሆን፣ ከቤቱ ግድግዳ ወዲህ ያለውን ሳይሆን፣ የዘላለሙን የሚያስብ፣ በክብር የሚመጣውን የሚያስብ፣ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ጋር ለዘላለም በሞገስ የሚኖረውን ኑሮ እና ሰማያዊውን ነገር የሚያስብ ማን ነው? ይህንን ማየት የሚችል ሰው በእነዚህ ጉዳዮች በእግዚአብሔር ፊት አስተውሎ እና በጥበብ ተመስርቶ መኖር አለበት። ቤትን በአለት ላይ መስራት ማለት ይሄ ነው። ቤትን አሸዋ ላይ መመስረት ማለት ደግሞ የዚህ ተቃራኒ በሆነ የሕይወት መመሪያ ተጠላልፎ መውደቅ እንደሆነ ጌታ አስተምሮናል። ጌታ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። የተወደዳችሁ እነዚህን ትምህርቶች እስካሁን ከእኔ ጋር ስትካፈሉ የቆያችሁ፣ በእውነት ጌታ ሁላችንንም እንዳስተማረን እና ብዙ እንዳተረፋችሁ አምናለሁ። ዛሬ የጸሎታችን ርዕስ እንደውም እነዚህን እውነቶች በዝርዝር ያገናዘበ ይሆናል። እንደ ቃሉ በእግዚአብሔር ፊት እንጸልያለን። አንድ የመጨረሻ የሚቀረን ነገር ይኖራል። ምዕራፍ 7ን ከመቋጨታችን በፊት እንደምታስተውሉት ምዕራፍ 7 ቁጥር 28 እና 29 ላይ ጌታ ኢየሱስ ክርስቶስ ያስተማረው ትምህርት ብዙዎችን አስገርሟል። ይገረሙ ነበር። ለምን ተገረሙ? እዚሁ ላይ ምክንያቱ ተጽፏል። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ይናገራቸው ወይም ያስተምራቸው ስለነበረ ነው ይላል። እና አስገራሚ የሆነውን የጌታን ትምህርት በተመለከተ እንደ ባለስልጣን ነው የሚያስተምረው ለምን አሉ? ይሄንን የመጨረሻ አድርገን የዚህ ምዕራፍ ማጠቃለያ አድርገን እናያለን። ትምህርቱ ግን ያው እዚህኛው ቁጥር ላይ ስለተጠቃለለ እስከ ቁጥር 27 ማለት ነው። ሌላው ያው የሰማዕያኑን ወይም የሰሚዎቹን ምላሽ ነው ማዕከል ያደረገው ቁጥር 28 እና 29 ላይ ያለው። እንግዲህ ሰሚዎቹ ሰምተው የተሰማቸውንም ሆነ የተናገሩትን በተመለከተ አንድ ክፍለ ጊዜ ያው በነገው ዕለት እንመለከታለን። ግን አሁን በጸሎት ጊዜያችን እንግዲህ እግዚአብሔርን በእነዚህ ትምህርቶች ምክንያት ካከበርነው ካመሰገን በኋላ ደግሞ በምንጸልይበት ጊዜ ይሄንኑ ማዕከል አድርገን እንጸልያለን። በዜማ አምላካችንና አባታችንን እናመሰግናለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ ዝማሬ አለው። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። ዓይኔ ሲያለቅስ አዲስ ነህ አመልክሃለሁ። በልጅነቴ ስተዋወቅ ስትሸከመኝ አንገትህን ሳቅፍ ያንተ መዓዛ የእጆችህ ሽታ ከውስጥ አይጠፋም ውበት ጌታ። በንጹሕ ልቤ በትንሽ ኃይሌ ትኩር ብዬ ስስል ያኔ እንደምትወደኝ በቃል ነግረኸኝ ይቅር በለኝ ጌታ ዛሬ አሳመንከኝ። ይቅር በለኝ ጌታ ዛሬ አሳመንከኝ። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ ዝማሬ አለው። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። በ30 ዕድሜ 30 ገጾች አንተን አነበብኳቸው ዘመኖች ተነቦ ማያልቅ መጽሐፍ ነህና ባወቅኩ መጠን ይኸው ምስጋና የወረድክልኝ ወጥተህልኛል በሰማይ ስፍራ አስቀምጠኸኛል ስተከልለኝ በሰማይ ቤቴ አንተን መንካት ነው ጌታ ጽኑ መሻቴ። አንተን መንካት ነው ጌታ ጽኑ መሻቴ። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ። ማለዳ አዲስ ነህ አመልክሃለሁ። ማለዳ አዲስ ነህ አመልክሃለሁ። ከእውቀት በላይ የሚበልጠው አንተን በክብር መረዳት ነው። አያጓጓኝም የዓለም ጥበብ፣ ያንተ ክብር ነው የኔ ጥጋብ። ሙሴ ለመነ ክብርህን ሊያይ፣ ፍቅር ወድቆበት ከሰማይ ላይ ከሞት ቀስቅሰ ከመቃብር ኢየሱስ አንተን አይቷል ደብረ ታቦር። ኢየሱስ አንተን አይቷል ደብረ ታቦር። ዓይኔ ሲያለቅስ ልቤ ይዘምራል፣ ከትናንትናው ፍቅሬ ጨምሯል። ነገም እንደ አዲስ እማርሃለሁ።
አመልክሃለሁ፣ ማለዳ አዲስ ነህ፣ አመልክሃለሁ።
ክብርና ምስጋና ለአባታችን ለልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በእግዚአብሔር በአምላካችን ጸጋና ምሕረት አብራችሁን በመሆን ሕያው ቃሉን በመስማት እግዚአብሔርን የምታከብሩ ደግሞ በጸሎት በእግዚአብሔር ፊት የምንሆንበት ጊዜ ነው። ቅድም በመልእክቴ እንዳስታወስኳችሁ ጌታ በእነዚህ ምዕራፎች ያስተማረንን እያስታወስን እነዚህ ቃላት ከልባችን እንዳይወሰዱ በእነዚህ ጸንተን ስለመኖር እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ዘመን የማይለውጥህ እውነት የሆንክ የዘላለም አምላክ አንተ ነህ። ሕያው ከሆንከው ከአንተ ጋር ጸንቶ ስለመኖር ለዘላለም ሕይወትን በሚሆን ክብርና ተስፋ ጸንቶ ስለመኖር ጌታ ሆይ ስላስተማርከንና ስለመከርከን እናመሰግንሃለን። እውነተኛ መምህር፣ ከላይ የመጣ ምስክር፣ ትንሣኤ የሆንከው፣ ሕያው የሆንከው፣ ሕይወት የሆንከው አንተ ነህ። አባታችን ሆይ ስለ ግሩም ምክርህ ሰማያዊውን መንፈሳዊውን ማዕከል ያደረገ ኑሮን በተመለከተ ስለነገርከን ስላልከን ነገር ሁሉ ክብር ላንተ ይሁን። ጌታ ሆይ ቃል ከሰው ልብ በመስረቅ ደግሞም ድንዛዜና አዚም በመሆን ያንተ የሆነውን የሚፈትን ክፉ ኃይል ጌታችን ሆይ በዚሁ አይነት ሁኔታ በእኛም ሕይወት ፈተና እንዳይሆን፣ እንዳይከናወንለት፣ እንዳይሳካለት በደምህ እንድትሸፍነንና አባታችን ሆይ ቃልህ በመንፈስ ቅዱስ በልባችን እንዲታተም እንድትረዳን እንጸልያለን። ቃልህን ሰምቶ የማያደርገውን በተመለከተ ጌታ ሆይ ቤትን በአሸዋ ላይ የሠራ ሰነፍ ሰው በማለት እንደገለጥክ ልክ እንዲህ አይነቱን የሕይወት መልክ ጌታ ሆይ በሕይወታችን እንዳታየው እንዳናየው በብዙ ምሕረት ልባሙን ማንነት የሚመስል የሕይወት መልክ እንዲሆንልን እንድትረዳን እንለምንሃለን። ጌታ ሆይ ሳታግዘው ቀኝህ ሳይዘረጋለት እጁም ሳይያዝ ጌታ ሆይ የሥጋን ፈቃድና ድካምን ወደ ጎን ጥሎ ካንተ ጋር የሚጣበቅ ማንም የለም። አቤቱ በዘመናት ሁሉ ያከበሩህ፣ የረዳሃቸው፣ ቀኛቸውን የያዝካቸው፣ ያገዝካቸው፣ በሕያው መንፈስህ መንፈሳቸውን የገዛህላቸው፣ ሥጋቸውን ያስገዛህላቸው ናቸው። በመንፈሴ እንጂ በኃይልና በብርታት አይደለም ያልክ አምላካችን እንደ ቃልህ በሕያው መንፈስህ ጌታ ሆይ ሁሉ ማንነታችንን እንድትቆጣጠር በኢየሱስ ክርስቶስ እንማልድሃለን። ቅዱስ አባታችን እግዚአብሔር ሆይ በቃልህ እንደተመዘገበው በመንፈስ ድሆች ሆነን ጌታ ሆይ የሚያዝን ልብ ኖሮን እኔ የዋህ ትሑት ነኝ እንዳልክ ያንተ ልብ የዋህ የሆነው ትሑት የሆነው ልብ ኖሮን ጽድቅን በመራብና በመጠማት በፊትህ እንድንሆን በሰማያት ያለኸው ቅዱስና እውነተኛ አምላክ ፈጽሞ እንድትረዳን በጌታ በኢየሱስ ክርስቶስ እንለምንሃለን። ቅዱስ አባታችን ሆይ ደግሞ መሐሪዎች እንድንሆን ካንተ በተማርነው በተደረገልን ይቅርታ መጠን አባታችን ሆይ ንጹሕ ልብ እንዲሆንልን፣ አስታራቂዎችም እንድንሆን፣ ጽድቅ ለሆነው እውነትም ዋጋ በመክፈል ስደት እንኳ ቢሆን ጌታ ሆይ ስለ ጽድቅ የምንሰደድ እንድንሆን፣ በስምህ የሚሆነውን ነቀፌታ በደስታም እንድንቀበል፣ ቅዱስ አባታችን እግዚአብሔር ሆይ የምንቀበል ብቻም ሳንሆን የሚያሳድዱንን በጸሎት የምንደግፍ፣ የሚጠሉንን የምንወድ፣ ጌታችን ሆይ ለሚረግሙን ምርቃት ያለን አመስጋኞች፣ መራቂዎች፣ ባራኪዎች እንድንሆን፣ መራርነት፣ ጥላቻ በእኛ ሕይወት እንዳይገለጥ፣ የሚያደርጉትን አያውቁምና ይቅር በላቸው ብለህ መስቀል ላይ ሆነህ እንኳ እንደራራህ፣ ለሰቀሉህ ምሕረት ይቅርታ እንደ ጸለይክ እንደለመንክ፣ ጌታ ሆይ ይሄን መልክህን እኛ ውስጥ እንድታየው፣ በእኛ ውስጥ ይሄ ማንነትህ እንዲጎላ፣ ቅዱስ አባት ሆይ መላው ማንነታችንን እንድትቆጣጠረው በናዝሬቱ በኢየሱስ ስም እንጸልያለን። እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ብለህናል። ጌታ ሆይ እንደ ቃልህ እንሁን። አቤቱ ጌታ ሆይ ደግሞ ዓይንህ ታማሚ ብትሆን መላው ማንነትህ ታማሚ ነው ብለህ የተናገርክ፣ ጨለማ ቁራጭ በሕይወታችን እንዳይኖር እግዚአብሔር ሆይ በአንተ ያለው ብርሃን ጨለማ ከሆነ ጨለማው እንዴት ይበረታ ብለህ እንደተናገርክ፣ እግዚአብሔር ሆይ እንደ ምሕረትህ መጠን በክርስቲያኑ ባመነ ተስፋ ባደረገ ሰው ሕይወት ውስጥ መልካም ነገር ከሌለ፣ አንተ በሌለህበት ጌታ ሆይ ባልነገስክበት፣ ባልወረስከው፣ አንተን ባላስተናገደ ልብ የሚሆነው ከዚህ ስለሚከፋ ጌታ ሆይ እንደ ቸርነትህ የእኛ ሕይወት በብርሃን እንዲዋጥ እንዲሞላ፣ እንደ ብርሃን ልጆች እንድንኖር፣ እንደ ቀን ልጆች እንድንመላለስ፣ የሚነቃም በቀን የሚያንቀላፋም በሌሊት ተብሎ እንደተጻፈ እግዚአብሔር አባታችን ሆይ እንደ ቀን ልጆች ነቅተን እንድንኖር ፈጽሞ እንድትረዳን እንለምናለን። ጌታ ሆይ የማንሳደብ፣ ግድያና የሰውን ሕይወት መጉዳት የሌለብን፣ አቤቱ አባታችን እግዚአብሔር ሆይ በምኞት ተጠላልፈን ዓይኖቻችን የሌላውን በማየት የማንወድቅ፣ ጌታ ሆይ ፈጽሞ ለባላጋራ እንኳ የሚሆን ቸርነትና ልግስና ያለን እግዚአብሔር አባታችን ሆይ ምሕረትን ስለምትወድ ከመሥዋዕት ይልቅ በምሕረት ግብዝነት በሌለው ሕይወት በፊትህ ላለው ነገር ተሰጥተን ካንተ ለምናገኘው ነገር ትኩረት አድርገን የምንመላለስ እንድንሆን ፈጽሞ እንድትረዳን እንጸልያለን። የተማርነው ትምህርት በልባችን ይታተም። ጌታ ሆይ ክፉ አይልቀመው፣ አይጋረድ፣ አይሸፈን። አንተ ተናግረህ፣ አንተ አስተምረህ፣ አንተ መክረህ፣ አንተ ከሰማያት የወረድከው በምድሪቱ ተመላልሰህ ይህንን ከሕይወታችን ከሚለቃቅምና ሊያራቁተን ከሚሠራ ኃይል በናዝሬቱ በኢየሱስ ክርስቶስ ስምህ ፈጽሞ እንድታስመልጠን እንጸልያለን። ጌታ ኢየሱስ ክርስቶስ ሆይ አንተ መሐሪ፣ አንተ ይቅር ባይ ነህ። የምሕረት የይቅርታ የበጎነት ሁሉ ጥግ ሆነህ ተገልጠሃል። በእውነት በዚህ ምሕረትና ይቅርታ በሕይወት እንድንኖር ጸጋህ ይርዳን። እግዚአብሔር ሆይ ስለሰማህን እናመሰግንሃለን። ቃሌን ሰምቶ የሚያደርገው ደሞም ሰምቶ የማያደርገው ብለህ በሚያስጠነቅቅ በሚያስገነዝብ ምክር ደቀ መዛሙርትህን የተናገርክ ጌታችን ሆይ ቃልህን ሰምተን በማድረግ በፊትህ እንደ ቃልህ በመኖር በሰማያት ያለውን የአባታችንን ፈቃድ በማድረግ አንተ ለከፈልከው ዋጋ በጎ ምላሽ ኖሮን እንድንኖር ጸጋህ ይርዳን።
እግዚአብሔር ሆይ ጉልበት አንተ፣ ኃይል አንተ፣ ማስተዋል አንተ፣ ጥበብ አንተ ነህ። ቅዱስና እውነተኛ የሆንክ የእኛ ጌታ በእውነት አንተ እንደ ቸርነትህ በነገር ሁሉ እንድትረዳን እንለምንሃለን። ሕይወታችን በፊትህ ነው። አባታችን ሆይ እጅ ይዘርጋልን፣ የምሕረት እጅ የበጎነት መዳፍህ ይዘርጋልን። አቅም ጉልበት ሁነን። እንደ ቃልህ እንጸልይ፣ እንደ ቃልህ ጽድቅህን መንግሥትህን እንሻ። እንደ ቃልህ የሚያልፈው አሕዛብ እንኳ የሚሹት የተባለለት ነገር አይነት ነገር አይምሯችንን አይያዘው። አቤቱ በምክርህ ግሩም የሆንክ ጌታ እንደ ቃልህ በፊትህ እንመላለስ። የምትመክር የምታስተምር፣ ከክፉ የምታድን ጌታ ኢየሱስ ክርስቶስ ሆይ ይሄን ስለምታደርግ ክብርም ምስጋናም ኃይልም ለስምህ ይሁን። እግዚአብሔር ሆይ እናመሰግንሃለን። ደግሞም አሜን ላሉ አብረው ለጸለዩ ሁሉ አሜን ይሁንላቸው። እግዚአብሔር ሆይ ይሄ ቃል በእያንዳንዱ ሰው ልብ ውስጥ ሁልጊዜም በመንፈስ ቅዱስ እየበራ የጸሎት ርዕሳችን ጭምር እነዚህን ነገሮች ማዕከል አድርገው እኛም ይሄን በመሻት ካንተም ተቀብለን ጸንተን ዘመናችን በድል በጽድቅ እንዲከናወን እንድትረዳን እንለምንሃለን። ቅዱስ አባት ሆይ ስለሰማህን ክብርም ምስጋናም ኃይልም ላንተ ይሁን። ሁሉን የምትገዛ ጌታ ቅዱስ የሆንከው ሕያው የሆንከው አባታችን ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም። የተወደዳችሁ ይሄንን የወንጌል አገልግሎት በመስማት ከኛ ጋራ በያላችሁበት እየጸለያችሁ ኅብረት የምታደርጉ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። በእነዚህ የቃል ምክሮች ልባችሁ ተነክቶ እግዚአብሔር አስተምሮኛል ብላችሁ የምታምኑ ሰዎች በያላችሁበት እግዚአብሔርን አክብሩ። ድካም ነው፣ ስንፍና ነው፣ ስህተት ነው ያለፍኩበት መንገድ የምትሉ እግዚአብሔርን ይቅርታ ጠይቁ። እንግዳ የሆናችሁን ሰዎች ደግሞ ጋብዛለሁ። ለወንጌል አገልግሎት አዲስ የሆናችሁ ክርስቲያን ያልነበራችሁ ሰዎች ዛሬ ይህንን የምትሰሙ ጌታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ራሱን ከፍሏል። በእርሱ ብታምኑ የዘላለም ሕይወትና አለመጥፋት የሚባለው ዋስትና አላችሁ። ስለዚህ በክርስቶስ እመኑ። ፈቃደኛ የሆናችሁ ሰዎች አብራችሁኝ ጸልዩ። ጌታ ያሳርፋችኋል። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ አምላኬ አንተ ነህ፣ ጌታዬ አንተ ነህ። ስለምትወደኝና እንድሰማህ እድል ስለሰጠኸኝ አመሰግንሃለሁ። አባት ሆይ አባ አባት ብዬ የምጠራበትን የልጅነት መብት ከዚህ ወንጌል የተነሳ በክርስቶስ ስለሰጠኸኝ አመሰግንሃለሁ። አውቄ በድፍረት ቢሆን ሳላውቅም በስህተት በዘመኔ ስለገፋሁህ፣ ስላላመንኩብህ እንዲሁም ስለኖርኩ ይቅርታ አድርግልኝ። በቀሪው ዘመኔ እንድታዘዝህ እንደ ቃልህ እንድኖር እንዳከብርህ ጸጋህ ይርዳኝ። ጌታ ሆይ ድካምን በብርታት ሐዘንን በደስታ የምትለውጥ የሕይወቴ ልዑል አንተ ነህ። በነፍስ በሥጋ ተረከበኝ። ይህን ስለምታደርግ አመሰግንሃለሁ። እግዚአብሔር ይመስገን። ደግሞ እንጸልያለን። በተለይም ስለ መንፈሳዊው ዓለም፣ ስለ አብያተ ክርስቲያናት በእግዚአብሔር ፊት እንሆናለን። እግዚአብሔር ቤተ ክርስቲያንን ፈጽሞ እንዲያግዝ እንዲረዳ፣ በቤተ ክርስቲያን ያሉ በደሙ የተዋጁ ቅዱሳንን ሁሉ ከክፉ በማዳን በእነዚህ የመንፈሳዊ እውነት መመሪያዎች በማበልጸግ በማበርታት እግዚአብሔር ብዙ ለስሙ የተሸነፉ ለክብሩም የሚኖሩ ቅዱሳንን በዚህ ዘመን እንዲያበዛ በእውነት ስለዚህ እንጸልያለን። እግዚአብሔር ሆይ ከምንም በላይ ጌታ ሆይ በስምህ ለተጠራው ወገን አቅም እንድትሆን እንጸልያለን።
አንተ ሕያው፣ አንተ ቅዱስ ነህ። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። የሕይወት ብርሃን የሆንክ የሁሉ ጌታ አምላካችን ሆይ፣ በስምህ ለተጠሩ፣ በደምህ ለተዋጁ፣ አንተን ቅዱስ ብለው ለሚቀድሱ ለሚያከብሩ ሁሉ ጌታ ሆይ ይህንን ሞገስ እንድታበዛ፣ በቃልህ መኖርን እንድትሰጥ፣ ድካም ድንዛዜን እንድታርቅ፣ መሰጠትም እንዲሆን ትጋትም እንዲሆን፣ ለአብያተ ክርስቲያናት ሁሉ ጸጋና ሰላም እንዲበዛ እንጸልያለን። ጌታ ሆይ በስምህ የተጠራውን ወገን ተመልከት። ድካም ድንዛዜን አንተ አርቅ፣ ስንፍናን አንተ ውሰድ። ለቃልህ አለመታዘዝ፣ ለእውነትህ አለመሆን፣ እልከኝነት፣ ኃጢአተኝነት፣ ትዕቢት፣ ክፋት፣ ዝሙት፣ አመንዝራነት፣ ሌብነት፣ በሌላው መፍረድ፣ ለግብዝነት የሚሆን ድካም፣ ስንፍና፣ በሰው ፊት ላለ ክብር ጭብጨባና ስም እግዚአብሔር ሆይ ጎንበስ ቀና ማለት፣ እነዚህን ሁሉ ነገሮች ጌታ ሆይ በስምህ ከተጠራው ወገን ፈጽሞ እንድታርቅ እንጸልያለን። የማያምኑ እንኳ ቢኖሩ ከዚህ የሕይወት ገጽታ የተነሳ ክርስቲያኖችን በማየት ሕይወትህን እንዲናፍቁ የተገለጠ ወንጌል ሆነው የሚኖሩ እንዲበዙልህ ጌታ ሆይ ይህንን ስጠን። በክርስቲያኖች ሕይወት ያንተ በሆኑቱ ሁሉ ልብ፣ በደቀ መዛሙርትህ አእምሮ ጌታ ሆይ እነዚህ የሕያው ቃል ምክሮች እንደገና ጌታ ሆይ ይሳሉ። በኢየሱስ ክርስቶስ ስምና ስልጣን ይህን እንጸልያለን። አባት ሆይ የምሕረት እጅህን ዘርጋ፣ የበጎነት መዳፍህን አባ እንደ ምሕረት መጠን ይህን እንድታደርግ እንማልድሃለን። በስምህ የተጠራውን ወገን ተመልከት። የኃጢአት ኃይል በስምህ ይሻር። የአጋንንት ምክርና ተንኮል ሁሉ ይፍረስ። እውነተኛ ሰዎች በፊትህ ጌታ ሆይ እልፍኞቻቸው ውስጥ ሆነው የሚተጉ፣ አንተ ስትገለጥ የሚሆነውን ተስፋ የሚያደርጉ እውነተኛ ሰዎችን አብዛለን። ይህን ስለምታደርግና ስለምትችልም እናከብረሃለን። ቅዱስ አባታችን እግዚአብሔር ሆይ ተጨንቀው ታመው በልዩ ልዩ መከራ ውስጥም ሆነው አልጋዎቻቸው ላይ ሆስፒታል፣ ለይቶ ማቆያ ስፍራ፣ በየፌርማታው፣ በየሜዳው፣ በየጎዳናው ያሉትን ሁሉ ጌታ ሆይ ተመልከት። ተጨንቀው ላሉ፣ ግራ ተጋብተው ላሉ፣ ታመው ላሉ እግዚአብሔር ሆይ እርዳታ ለሚያስፈልጋቸው በገዛ አካላቸው ላይ ስልጣን ላሉ ሁሉ የሚሆን ቸርነትህን እንለምናለን። ቅዱስ አባታችን ሆይ እጅህን ዘርጋ። በኢየሱስ ክርስቶስ ስም ለታወሩ ማየት፣ ለታሰሩ መፈታት ይሁን፣ የተጠቁትም ነፃ ይውጡ። የምሕረት አምላክ ቅዱስ ሆይ እንደ ቸርነትህ ይሄን እንድታደርግ እንለምንሃለን። አባታችን ሆይ በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን አንተ ተመልከታቸው። የተጨነቀ ሕይወት ያላቸውን፣ የተበጠበጠ ኑሮ ያላቸውን፣ የተሰበረ ልብ፣ የተዋረደ መንፈስ ያላቸውን፣ በሕይወት ዘመን ውጣ ውረድ የሚንገላቱትን ሁሉ አንተ ተመልከት። ቅዱስ አባታችን እግዚአብሔር ሆይ በሞት ጥላ ያሉትን አንተ ተመልከት። ሰዎች ከታመሙበት ድነው ተፈውሰው ስለማየት ብቻ አንጸልይም። አንተ ይሄንንም ትችላለህ። ብዙዎችን ስትረዳም አይተንሃል። በዘመናችን ምስክሮችህ ነን። ግን ከሁሉ በላይ ጌታ ሆይ ሰዎች እውነትን በማወቅ ከእውነትህ ጋር በመስማማት በመንግሥትህ አስበኝ በማለት የዘላለም ሕይወት ዋስትናን በመያዝ እንዲያንቀላፉ ጌታ ሆይ በመከራ ውስጥ ያሉትን ሁሉ በዚህ ማስተዋል እንድትሞላ እንጸልያለን። አስበኝ ብሎ እንደታሰበው፣ በመንግሥትህ አስበኝ ብሎ እንደታሰበው፣ ዛሬ ከኔ ጋር በገነት ትሆናለህ እንደተባለው ሰው ጌታ ሆይ ዛሬም በዚህ ቀን በዚሁ መጠን የምትላቸው በሕይወት የሚኖሩ የሚድኑ ነፍሳት እንዲኖሩ ጌታ ሆይ ይሄንን በኢየሱስ ስም እንጸልያለን። አባታችን ሆይ ደግሞ ለሀገራችን ለኢትዮጵያ ሰላምን ስጥልን።
በየትኛውም የሀገራችን ክፍል ያለ ስጋትና ልክ ያልሆነ ነገር ሁሉ በስምህ ኃይል የተሻረ ይሁን። በልባቸው ጥንካሬ ምክንያት ለሌላው ስብራትና ሞት ምክንያት የሚሆኑ ጠላት የሚጠቀምባቸውን ሰዎች እንድታይ ጌታ ሆይ እንደ ቸርነትህ በእውነት ማስተዋልን ለምድራችን ነዋሪዎች እንድትሰጥ እንጸልያለን። ደግሞም ቅዱስ አባት ልዑል ሆይ እንደ ቸርነትህ እጅህን ዘርጋ፣ በኢየሱስ ክርስቶስ ስም እጅህን ዘርጋ። አባት ሆይ ሰላምህን አጎናጽፈን፣ ምሕረትና በጎነትህን አብዛልን። የተሰበረ ልብ ላላቸው፣ ሐዘን ላገኛቸው ሰዎች ሁሉ የሚሆን አጽናኝ ሕያው መንፈስህን ዛሬም ጌታ ሆይ በእያንዳንዱ ልብ እንድታሰፍን እንጸልያለን። ደግሞ ጽድቅና ሰላም ተስማሙ ስለሚል ቃልህ ሰላምን ያለ ጽድቅ ማሰብ ስለማይቻል ጌታ ሆይ እውነተኛ ሕይወትን ለሁሉ እንድታድልም እንጸልያለን። በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አስባቸው ጌታ፣ በየስማቸው ታውቃቸዋለህ። ኑሯቸው፣ ጤናቸው፣ ትዳራቸው፣ ልጆቻቸው፣ ወላጆቻቸው ሕይወት ውስጥ ያለው ነገር ሸክም ሆኖባቸው የሚያነቡ በልዩ ልዩ መከራ ውስጥ ያሉትን ሁሉ ፈጽሞ አንተ ጎብኝ። እግዚአብሔር ሆይ በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ስላሉን በኤርትራም ስለሚኖሩ ወገኖች እንጸልያለን። በመላው ዓለም ስላሉ በደምህ ስለተዋጁት ሁሉ እንማልድሃለን። ከወንጌል እውነት የተነሳ በየእስር ቤቱ መከራ ለሚቀበሉ ቀኝህን ዘርጋ፣ እስራታቸው ይቆረጥ፣ ቀንበራቸው ይሰበር። ጌታ ሆይ እንደ ቸርነትህ ቤተ ክርስቲያንን ዛሬም በቸርነት ደግፍ። በመላው ዓለም ያሉትን በስሜ የተጠሩትን ያንተ የሆኑትን ሁሉ የምትረዳ አምላካችን ሆይ በሃይማኖት ኅብረት በወንጌል እውነት አብረውን ያሉትን ሁሉ እንድትደግፍ እንጸልያለን። ደግሞም ስለዚህ አገልግሎት እናመሰግንሃለን። ለጋስ የሆነ አገልግሎት ሰጥተህናል። ጌታ ሆይ ምንም ተቃዋሚዎች ቢኖሩበትም ማንም ላይዘጋው ባንተ ምሕረት ስለተሰጠን አገልግሎት ክብር ላንተ ይሁን። ደግሞም ጌታችን ሆይ እንደ ምሕረትህ ለአገልግሎቱ በሚሆን ነገር ሁሉ እጅህ ይዘርጋልን። በቅንነት አብረውን የሚደክሙ ባላቸው ነገር ጌታ ሆይ ሊያገለግሉ የሚተጉ በጉልበታቸው ተንበርክከው ስለ አገልግሎቱን በመጸለይ ያላቸውንም በመስጠት ጌታ ሆይ በሙያ በልዩ ልዩ አይነት ሁኔታ አብረውን በመሆን አንተን ደስ ለማሰኘት የሚተጉትን ሁሉ ፈጽመህ ባርካቸው። እግዚአብሔር አባት ሆይ እንደ ምሕረትህ መጠን እንደ ቸርነትህ ደግሞ ሰራተኞችን ጨምርልን፣ እውነተኞችን አክልልን። ሰራተኞች ጥቂት እንደሆኑ አንተ ታውቃለህ። እንደ ጥንቱ ዛሬም ጌታ ሆይ እንዲህ አይነት ክፍተት አለ፣ እንማልድሃለን። እውነተኛ ሰራተኞችን የታመኑ አገልጋዮችን ጨምርልን። አገልግሎቱን አስፋው ጌታ ሆይ። በክፍለ ሀገር በመላው ሀገራችን ልዩ ልዩ ስፍራዎች ያሉትን አገልግሎቶች አንተ ተረከብ። መውጣት መግባታችንን ተረከብ። ትጋታችን ጌታ ሆይ ካንተ ይሁን። ጸጋና ምሕረት ይብዛልን። ብዙዎች ሰምተውህ የሚያርፉበት ቃል ተካፍለው የሚጽናኑበት ይሁንልን። አባታችን ልዑል እግዚአብሔር ሆይ ይህን ስለምታደርግና እስከ ዛሬም በነገር ሁሉ ስለረዳህን ክብርም ምስጋናም ኃይልም ላንተ ይሁን። አባታችን ሆይ እናመሰግንሃለን። አቤቱ ጌታችን ሆይ እናመሰግንሃለን። በነገር ሁሉ የረዳህን ልዑል አንተ ነህ፣ እናመሰግንሃለን። ማንም ሊቀርበው በማይችል ብርሃን ውስጥ ያለህ አንተ ነህ፣ እናመሰግንሃለን። አባት ለልጁ እንደሚራራ የምትራራልን አንተ ነህ፣ እናመሰግንሃለን። ምስራቅ ከምዕራብ እንደሚርቅ በደላችንን የምታርቅ አንተ ነህ፣ እናመሰግንሃለን። እግዚአብሔር አባታችን ሆይ ጸጋህ ያለመከልከል የሚሰራበት፣ ያው መንፈስህ የሚንቀሳቀስበት፣ አንተ ለሰው ልብ የምትናገርበት፣ ከዚህ ክፉ ዓለም ብዙዎችን ነጥቀህ የምታወጣበት፣ ቃልህ በጽድቅ ወደ ሰው የሚሄድበት አገልግሎት ይሁንልን። እንደ ሰው ቃል አይሰማ ጌታ ሆይ፣ እንደ ሰው መልእክትም አይደመጥ። አንተን እንደሚሰማ ትውልድ ጌታ ሆይ እንዲሰማ፣ ላንተ እሺ እንደሚል እንዲሁ እሺ እንዲል፣ አቤቱ ላንተ ጌታ ሆይ ሕይወቱን እንደሚሰጥ እንዲሁ ጌታ ሆይ በዚህ የቃል በረከት ውስጥ ሁሉ ጌታ ሆይ እንዲገዛ እንጸልያለን።
ይህን ስለምታደርግ ክብርም ምስጋናም ኃይልም ላንተ ይሁን። በተወዳጁ ልጅ በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ለአባታችንና ለአምላካችን ለልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ የሕያው አባታችንን ቃል ከእኛ ጋር በመካፈል በያላችሁበት ጌታን የምታከብሩ፣ ዘወትር ይህን አገልግሎት ለእግዚአብሔር አሳልፋችሁ በመስጠት አብራችሁን እንድትሰሩ በጌታ ፍቅር እለምናችኋለሁ። ደግሞም እንደ ዛሬው ጌታ ከክፉ ሸሽጎ በነገውም ዕለት ለምንካፈለው የበረከት ቃል እንዲያበቃን የእርሱ መልካም ፈቃድ ይሁን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ በጌታችን በኢየሱስ ክርስቶስ ስም አሜን። ወስብሐት ለእግዚአብሔር።
በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። የዕድሜን ገጾች በፍቅር ተጽፈው በደም በጣት ተነቧል ውድ በላይ ያንተ ነው ሁለንተናዬ። የሕይወት የደም መዝገብ ነህ፣ ብዕርና ዝገት ማይደፍር አርማ ነህ የነፃነቴ መመኪያ ከእናት ከአባቴ። አርማ ነህ የነፃነቴ መመኪያ ከእናት ከአባቴ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመህ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። ግፊያዬን ተጋፍተህልኝ፣ ፈራጁ ተከሰህልኝ፣ ቀንበሬን ተሸክመሃል፣ ለእኔማ ያልሆንከው የታል? ትናንትን ሳየው ዞሬማ እላለሁ አለ ዓላማ። ሳስበው ምን ብርታት አለኝ?
ካፌ ሳይወጣ አየሁ ውዴ ስትመጣ፣ ብከፍተው የልቤን ደጃፍ ቀረብከኝ በብዙ ምዕራፍ። ግባልኝ የክብር ጌታ፣ ማዕረጌ የቤቴ ዋልታ፣ ውረሰው እልፍኝ ጓዳዬ፣ ባርክልኝ ቀሪው ዘመኔ። ውረሰው እልፍኝ ጓዳዬ፣ ባርክልኝ ቀሪው ዘመኔ። በአንተ የሚታመን በአንተ ይደገፋል። አንተን የሚፈልግ በአንተ ይታወቃል። ተሸክመ እንጂ ጥለህ መች ታውቃለህ? ከእናትም ልጅ በላይ መመኪያ ያንተ ነህ። ከፍ እንድል ሾላ ብደገፍ ከተትከኝ በፍቅር እቅፍ፣ ተንበርክኬ ፊትህን ብሻ ራስ ሆንኩኝ ባንተ ትከሻ። ከማኅፀን የተሸከምከኝ ሳትደክም አለህ አዝለኸኝ፣ እንዳንተ የቻለኝ ማነው? በደሙ ደሜን ያጠበው። እንዳንተ የቻለኝ ማነው?